መስጂዶችን እንደዚህ እንደዚህ የሚባል ነገር ካለ for future አንድነት በተአምር ሊመጣ አይችልም። Because ትልቅ ተቋም ነው፣ ትልቅ ስልጣን ያለው ተቋም ነው። ለአንድነት በትልቁ መስራት የሚችል ተቋም ነው። So ተረኝነት ካለ በመጅሊሶቹ፣ ይሄ መጅሊስ በዚህ ትልቅ ተቋም ውስጥ ኺላፉ ላይ ምንድነው ይሄ ወገንተኝነት ካለ it will be difficult፣ በጣም አስቸጋሪ ይሆናል የሚል እምነት አለኝ። So መጅሊስ የራሱ ሚና ከተወጣ አሪፍ መፍትሄ ይሆናል ብዬ አስባለሁ። ያው ነገ ሀሳቤን ጠቅለል ለማድረግ ያክል እነዚህ ነገራቶች በሙሉ ምናልባት እንደ መፍትሄ ይሆናሉ ብዬ ነው። ምናልባት አውፉ በሉኝ፣ አብዝቼ ሊሆን ይችላል። ትላልቅ ዓሊሞች ነው መካከል ላይ ያሉት። እኔ ገና ለዛ አልደረስኩኝ ነበር። አፉ በሉኝ። አሰላሙ አለይኩም።
ጀዛከላህ። ወአለይኩም ሰላም። ያው ደቂቃ አጠቃቀም ላይ በጣም ችግር እንዳለ አውቃለሁኝ። ኢንሻአላህ ከነገ ጀምሮ ወይም ከሚቀጥለው ውይይት ጀምሮ የሶስት የሶስት ደቂቃ እያደረግን ሁላችንም በዛ መልኩ አስጀምራለሁ። ለዛሬ ኢንሻአላህ በጀመርነው መልኩ እንጨርሳለን። ለዛሬ ብቻ ታገሱኝ። ኡስታዝ አብዲ ሁሴን፣ በጣም ብዙ አስጠብቄሃለሁ፣ አፉ በለኝ። ኢንሻአላህ መድረኩ ያንተ ነው።
እሺ፣ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንግዲህ ብዙ ነገሮችን አዳምጠናል። ያው ረዥም ሰዓት ነው ብዙ ነገር እየተወራ የነበረው። እኔ ኢንሻአላህ የተወሰኑ ነጥቦችን ለማንሳት እሞክራለሁ። እንዲሁ መጀመሪያ ማንሳት የምፈልገው ነገር ምንድን ነው? አሁን እኛ እንደ ሀገራችን ያሉ ሁኔታዎችን ያለ ተጨባጭ ሁኔታ በምንመለከትበት ሰዓት ያው ይሄ በጣም በሁለቱም አቅጣጫ ማለት እንችላለን ወይም ደግሞ በሁለት የተለያየ ቡድን ላይ ያሉ ሰዎች መካከል በጣም ያው ጠርዝ የረገጡ ሰዎች ይኖራሉና ከኛ ማለት ነገሮችን ወደ መሀል ማምጣት አለብን፣ ነገሮች መስተካከል አለባቸው፣ ሰው መከባበር አለባቸው ብለን የምናስብ ከሆነ በሁለቱም ጎን ጠርዝ ረገጠ የሚባለውን በትክክልና በጥንቃቄ ለይተን አውጥተን ጠርዝ የረገጠበትንም ነገር በደንብ ሃይማኖታዊ ወይም ደግሞ ዲናዊ በሆነ በትክክል ማስረጃዎች መሰረት ሆነ ሁለቱንም በትክክል ማውገዝ የምንችል ከሆነ አብዛኛውን ማህበረሰብ ያው address ማድረግ እንችላለን። አብዛኛውን ማህበረሰብ ከችግርም ከመጠፋፋትም ከሌላም ነገር ልናድነው ይገባል ብዬ ምንድን ልናድነው እንችላለን ብዬ አስባለሁ። ካልሆነ ግን ለምሳሌ እንዲሁ በደፈናው ውሃብይ ተብሎ ሁሉንም ሰው አንድ ላይ በዚህ ስም ሸፍነን የምናወግዝ ከሆነ፣ በዚህ በኩል ደግሞ እንደዚሁ ወይ አህባሽ ወይ አሽዓሪያ ተብሎ ደግሞ እንደዚሁ በዛ ጋር ያለውን ነገር ሁሉንም አንድ ላይ የምናወግዝ የሆነ እንደሆነ ያው ይሄ በጣም አስቸጋሪ ነው። ስለዚህ እንደው በትክክል ሁላችንም ለአላህ ብለን በትክክል ከዚህኛው ቡድን በትክክል ጠርዝ የረገጠና ትክክል ያልሆነው እከሌ እከሌ ነው ወይ ደግሞ እንዲህ አይነት አካሄድ የሚሄዱ ናቸው የሚለውን ነገር ማስረጃን መሰረት አድርገን ያው እንግዲህ ጥናት መደረግ ሊኖርበት ይችላል። ጥንቃቄ ባለው መልክ ግን ይሄ ነገር ሊታይ ይገባል ብዬ እላለሁ። ካልሆነ በዛም በኩል ያለው በዚህም በኩል ያለው እንዲህ ሁሉንም የሚያወግዝ ከሆነ ጉዳዮች በጣም አስቸጋሪ ነው የሚሆነው። ለምን ከሁለቱም side በጣም በቃ የሚዘገንኑና ከባድ ነገሮችን እንሰማለን አይደል? በቃ ከማክፈር አንጻርም በቃ በጣም ጥግ የደረሰ በዛም በዚህም የሚያከፍሩ በሚዲያ ደረጃ እየሰማን ነው አይደል? አንዳንዴ እንደውም እንደው ይሄ ንጽጽር ላይ የሚሰሩ ወንድሞች እንኳን የሚያሰልሟቸውን ሰዎች መች እናንተ ሰልማችሁ ነው ሰው የምታሰልሙት እስከሚባል ድረስ በሚዲያ አይደል፣ በዩቲዩብ በምናምን በቲክቶክ እየተቀባበለ እንዲህ አይነት ደረጃ ሁሉ ይደረሳል። በሌላኛውም ወገን እንደዚሁ እነ እከሌ ሼህ ተብሎ ከነሱማ ተብሎ ሌላ ክርስቲያን ሰዎች እየተነሱ እነሱ ይሻላሉ ተብሎ የሚናገርም ሰው ይኖራል። ግን እኔ እነዚህ ሰዎች ሁለቱንም ቡድን የሚወክሉ ያልሆኑ የሆኑ ጥቂት ሰዎች ናቸው። ስለዚህ እነዚህን ሰዎች በትክክል ነጥረው እንዲወጡ በማድረግ አብዛኛው ሙስሊሙ ማህበረሰብ ኢንሻአላህ ከድንበር ማለፍም ያው ከመሳሳትም ከመጠፋፋትም በጥንቃቄ ልንጠብቀው ይገባል የሚል ሐሳብ አነሳለሁ። የመጀመሪያ ሐሳብ ይሄ ነው። እንግዲህ እዚህ ጉዳይ ላይ ያው በትክክል እየሰራን የመጣን እንደሆነ ያው ማህበረሰባችን ያው ሁላችንም በደንብ መማር አለበት አይደል? አሁን ነብዩ ሰለላሁ ዐለይሂ ወሰለም ለምሳሌ አዲኑ ነሲሐ አሉ አይደል? በቃ ዲን ያው አንዱ አንዱን መምከር እንደሆነ የተናገሩበት ሐዲስ አለ። ይሄ ሐዲስ እንግዲህ ዑለማዎቹ እንደሚሉት በጣም ትልቅ አስል እንደሆነ፣ ለዲኑ ትልቅ የሆነ መሰረት የሆነ ሐዲስ እንደሆነ፣ አጠቃላይ እንደው እስላማዊ ህግጋቶች ሁሉ ይሄን ሐዲስ መሰረት አድርገው የሚሽከረከሩ እንደሆነ የተናገሩበት ሂደት ሁሉ አለ። ለምሳሌ ግን አሁን ይሄ ነሲሐ ምንድን ነው ብለው ሲተነትኑት ምንድን ነው የሚሉት? إرادة الخير للمنصوح له፣ ለምንመክረው አካል ወይም ደግሞ ምክር እሰጠዋለሁ ለምንለው ክፍል إرادة الخير ነው። በቃ ለዛ ማህበረሰብ፣ ለዛ ሰው፣ ለግለሰብም ሊሆን ይችላል መልካም ነገርን መፈለግ ነው። በቃ ይሄ ወንድሜ ተሳስቷል፣ አላህ መልሶት እንደው ምን አለ አብረን ጀነት እንድንገባ ብለን ለዚህ ወንድማችን መልካምና ጥሩ ነገር በማሰብ ወደ ጥሩ ነገር እንዲመጣ ከኛ የተሻለ እንዲሆን በመመኘት የምንሰጠው ምክር ነው ነሲሐ የሚባለው ነገር። አዲኑ ነሲሐ ከተባለ ነሲሐ የሚባለው ነገር ይሄ ከሆነ እንግዲህ የተለያዩ አጀንዳዎችን ይዘን የምንወጣ ሰዎች ይህንን ዓላማ አድርገን ይህን አስበን ወጥተናል የሚለውን ያ ሁላችንም ራሳችንን ልንፈትሽ ይገባል እላለሁ። ለምን ቅድም እንዳነሳ ነው እንዲህ በጣም ጠርዝ ረግጦ አንዱ አንዱን የሚያከፍረው ከሆነው ውጭ ያለው ሰው እኮ لا يؤمن أحدكم حتى يحب لأخيه ما يحب لنفسه አይደል? ይሄ ይመለከተዋል። አንዳችሁ አላመነም አይደል? የአላህ መልእክተኛ ለራሱ የወደደውን ለወንድሙ እስካልወደደ ድረስ አላመነም አሉ የአላህ መልእክተኛ። እንግዲህ አሁን በቃ የማንከፋፈር እሱም እኔም ሙስሊም ነን ብለን የምንተሳሰብ ሰዎች ከሆንን ለኔ የወደድኩትን ነገር ለዚህ ወንድሜ በሪፍቅ አይደል፣ በሐዘኔታ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ይሄ ሪፍቅ የሚባለው ነገር አይደል፣ ለወንድማችን መሳሳት፣ ማዘን፣ በጣም ጥንቃቄ ያደረግን ሰዎች መሆን ይሄ ነገር የትኛውም ነገር ላይ ሲገባ ያሳምረዋል አሉ። ሪፍቅ ደግሞ እንደዚሁ ከየትኛውም ነገር ሲወጣ ያበላሸዋል፣ መጥፎ ያደርገዋል አሉ። ስለዚህ እንዲህ አይነት እንትን እንዲኖረን ያው ሁላችንም በጣም እንደው ልንመካከር ይገባል ብዬ እላለሁ። እንደው ሰሞኑን የተነሳው አሁን ይሄ ሁሉ ነገር ውስጥ እየተገባ ያለው እንደ አንድ ምክንያት የሆነው የተነሳው ይሄ የሙዚቃው አጀንዳ ነው። ሐቂቃ አሁን ይሄ የሙዚቃውን አጀንዳ ወንድም አደም እንግዲህ 2 ሰዓትም 3 ሰዓትም የተናገረበት ይሆናል። ነገር ግን ይሄንን ማን ነው በትክክል ይሄን ሁሉ ሊሰማ የሚችለው? በጣም ጥቂት ሰው ነው ሊሰማ የሚችለው። ነገር ግን ይሄን ፕሮግራም ማስታወቂያ
ኡስታዝ ድምጽ ተቆራረጠ። ድምጽ
አሁን ይቆራረጣል። አሁንስ ይቆራረጣል?
ይሰማል፣ ይሰማል።
እሺ። ስለዚህ አሁን ከዚህ አጀንዳ ጋር ተያይዞ ማስታወቂያ የተሰራበትን መንገድ ከተመለከትን በቃ ሙዚቃ ሐራም ነው። እንዴት በቃ ይሄ ሙዚቃውን ሙዚቃ የሚባለውን ነገር እኔ ከመነሻው እንደው በዚህ ጉዳይ ማህበረሰቡ የሆነ ነገር ሊያውቅ ይገባል ተብሎ የተነሳ ከሆነ፣ በቃ በዚህ ጉዳይ ለማህበረሰቡ ኸይር ሽተንለት የመጣን ከሆነ፣ እንዲሁ እንደ አጠቃላይ ሙዚቃ የሚባለው ነገር ማንም ሰው በጆሮ ሙዚቃ የሚባለውን ነገር ሲሰማ ሁሉም ሰው ውስጡ ላይ የሚመጣው ምንድን ነው? የነ አስቴር፣ የነ ጥላሁን፣ ይሄ መሽታ ቤቱ ማህበረሰቡን ያጠፋ፣ ማህበረሰቡን የገደለ፣ እንደው 99% ብለን በምናነሳው ሁኔታ በቃ ማህበረሰብን ያኮላሸና መጥፎ ነገር መሆኑን ነው ሁሉም ሰው የሚረዳው። ወንድም አደምም በእርግጠኝነት አልሰማም ብሏል። እሱም ቢሆን ሙዚቃ የሚሰማም ሰው አይደለም። ታዲያ ይሄ ከሆነ ሙዚቃ ለሚባለው ይሄ ሙዚቃ ለሚባለው ቃል ራሱ ይሄ ተርሙ ማለት ነው። ለዚህ ቃል ሁሉም ማህበረሰብ ያለው ግንዛቤና አመለካከት ይሄ ከሆነ ታዲያ ይሄን አጀንዳ ተነስቶ ለመነጋገሪያነት ሲሆን ማስታወቂያዎቹ መሆኑ እነዛ በጣም በተደጋጋሚ ሙዚቃ ይቻላል አይነት የሚሉ ተደጋግሞ የተሰሩ ማስታወቂያዎች ፕሮግራሙን ለማስተዋወቅ የተደረጉት ሁሉ ለምን በዚህ ደረጃ በቃ ሰው ጓጉቶ ተነሳስቶ ቆይ እንደው ይሄን ሰውዬ ብሎ እንዲጠብቅ ለምን ተደረገ? ፕሮግራሙ እኮ ሳይለቀቅ ነው ከፍተኛ ረብሻ የተነሳው አይደለም እንዴ? ስለዚህ እኔ የምንሰራውን ነገር ወደ መድረክ ይዘን በምንመጣበት ሰዓት ምንድን ነው ይሄ ነገር ምን ያስከትላል የሚለውን ነገር ዑለማ ማማከር ይኖራል። ቁጭ ብለን ጉዳዩንም በጥንቃቄ መመልከት ይኖርብናል ብዬ አስባለሁ እንጂ ያው ቅድም እንደተነሳው ይሄ መቼም አብዛኛዎቹ ዑለማዎች ይሄንን ነገር ሐራም ያደርጋሉ። ይሄ በቃ ግልጽ ነው።
ከዛ ውጪ ደግሞ የተወሰኑ ደግሞ ዑለማዎች የተለየ የሆነ አመለካከት አለ። አዎ ይኖራል። በቃ ይህን አመለካከት ግን እንግዲህ ከነሺዳ አንጻር ወይ ደግሞ በቃ ምርጥ የሆኑ መልእክቶችን ሰው ሲያስተላልፍ ሙዚቃ መሳሪያ ቢጨምርበት ይሆናል አይሆንም፣ ነሺዳ ሊል ይችላል፣ አላቅም። እንግዲህ መንዙማም ከተባለ በዚህ ደረጃ ላይ ያለውን ምልከታ ለማህበረሰቡ ለማሳየት የመጣበት መንገድ ቢሆን ኖሮ ይህን ያህል ማህበረሰቡ እንዲህ አይሆንም ነበር። አይተን ከሆነ ይኸው እዚህ ያሉ comment ኦችን እንኳን ብንመለከት በቃ አሁን በመሀል ሙዚቃ እንጋበዝ፣ እከሌ ዝፈንልን፣ እንዲህ ነው እንዲህ ነው እየተባለ በቃ ጉዳዩ በዚህ መልክ እየታየ ያለበት ሁኔታ ስለሆነ እኔ አሁንም ቢሆን እርማት ቢሰጥበት፣ በቃ እኔ ይሄን ያነሳሁበት መንገድ ይሄ ነው ተብሎ ከነሺዳ አንጻር ለማንሳት ፈልጎም ከሆነ ይሄ ከመንዝሟም ወይ ደግሞ ምርጥ የሆኑ መልእክቶች ምናልባት የሚተላለፉበት ወይም የሚተላለፍ ነገር ካለ እንጂ 99% ሙዚቃ የሚባለው ነገር ትክክል እንዳልሆነ እሱም ሁሉም ሰው እያመነ ሙዚቃ ይፈቀዳል ብሎ መምጣት ያው ማህበረሰቡን ላልሆነ ነገር ቀስቅሶ ወደ አልሆነ ግጭት የሚወስድ ነገር ነው ብዬ የማስበው። አላኩል ያህል እንግዲህ ሁላችንም እንደው አኼራ አለብን፣ አላህ ፊት እንቆማለን። ይሄ የምንናገርበት ምላስ ያው ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ወሀል የኩቡ ናሱ ዐላ መናኺሪሂም ኢላ ሐሳኢድ አልሲነቲሂም ብለዋል አይደል? ሰዎች እሳት ላይ ባገጫቸው በፊቶቻቸው የሚደፉት ይሄ አንደበታቸው ምላሳቸው ባጨደው አይደለምን ብለው ተናግረዋልና እንደው በምናገረው ሁሉ ያው እንጠየቃለን፣ በምንጽፈው ሁሉ እንጠየቃለን። ምንም በቃ የሚቀር ነገር የለም አይደል? ወቂፉሁም ኢነሁም መስኡሉን ነው። በቃ እንቆማለን አላህ ፊት፣ አላህ ፊት ስለነበረው ነገር ሁሉ እንጠየቃለን። ስለዚህ ምንጽፈውንም ምንናገረውንም ብቻ የምናደርጋቸውን ነገራቶች ሁሉ አላህ ፊት ቆመን እንጠየቅበታለን በሚል መንፈስ ቢሆን እንደው ነገሮች ይረግባሉ ብዬ አስባለሁ። እንግዲህ ሁላችንንም አላህ ወደ ቀጥተኛው መንገድ ይምራን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወአስሐቢሂ ወሰለመ ተስሊመን ከሲራ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላህ። ኡስታዝ በጣም ጀዛከላህ። እንዲህ እናድርግ ብሩኬ፣ አሁን ዶክተር ሰምሃር ብቻ ነው የቀረው፣ ሌሎች በሙሉ ተናግረዋል። Format እናስይዛለን ኤክሰፕሽኖች እንዳሉ ሆኖ
ሰላም አለይኩም ሼክ ኢስሐቅ።
ወአለይኩም ሰላም ዶክተር።
እናንተ ሀገር ያው አይነጋም፣ ቶሎ አይነጋም፣ ቶሎም አይመሽም። እዚህ ከሌሊቱ 7 ሰዓት ነውና
እኛም ጋር እንደዛ
የተለየ የምናገረው ነገር የለኝም እና ምናልባት የተወሰነች መልእክት ማስተላለፍ ከቻልኩ እሱን አስተላልፌ በወርድም ችግር የለውም። ሌሎች ወንድሞችን ለማዳመጥ ነው የመጣሁት።
ጥሩ ጥሩ፣ አስተላልፍ አሁን።
ቢስሚላህ ራህማን ራሂም። ያው ረጅም ነገር ማውራት አስቸጋሪ ነው የሚሆነው ይመስለኝ። አሁን ሌሊትም ስለሆነ ምን ያህል ሰውም በጉዳዩ ላይ ያዳምጣል የሚለውም አስቸጋሪ ጉዳይ ነው። አላኩል ሐል የተወሰኑ ነገሮችን ብቻ ለማለት እሞክር። አሁንም የቅድም መልእክቴን በድጋሚ ለማስተላለፍ እሞክራለሁ። የውይይት ደንቦች በማይጠብቁበት አካባቢ ውስጥ የተሻለው ነገር የውይይት ደንቦች እንዲጠበቁ ማስከበር ነው። ምናልባትም ያ ሙንከርን ኢንካር ከማድረግም የሚያዝ ጉዳይ ነው። በአንዳንድ ጉዳዮች ላይ ላንስማማ እንችላለን። በስድብ፣ በመጥፎ ንግግር፣ ሰውን በማዋረድ፣ አላስፈላጊ ቃላትን ከአፍ በማውጣት፣ ተገቢ ያልሆነን መጥፎ ጥርጣሬ በወንድም ላይ መጠርጠር እና የመሳሰሉ ጉዳዮች ግን ማንም ሰው አይለያይባቸውም፣ ሐራምነታቸው ላይ ማለት ነው። እንደዛ ሲሆን ደግሞ ሙንከር ይሆናሉ። ሙንከር ከሆነ ደግሞ ኢንካር ማድረግ ይወጅባል እና እናንተም ላይ የወጀበ ይመስለኛል። ብዙዎቹን ከታች የሚጻፉትን ነገሮች እየተከታተልኳቸው ነበረ። ምንም የእውቀት contribution የላቸውም። አብዛኞቹም ከርዕሱ ውጪ ናቸው። በዚህ ምክንያት የተሻለው መንገድ እንደዚህ አይነት ውይይቶች ሲደረጉ እናንተ manage ብታደርጉትና ብትዘጉት ጥሩ ነው። ሰውም የሚጽፈውን እጁን መቆጠብ እንዲችል ያንን ማድረግና ማገዝ የተሻለ ነው ብዬ አምናለሁ። ወላሁ አዕለም።
ምክንያቱም ይሄ የማይቀር ነገር ነው። ቅድም እንዳልኩት አላህ ስብሐነሁ ወተዓላ ፊት ለፊት ስንቆም ከሂሳቦቻችን መዝገብ ላይ የማይቀሩ ጉዳዮች አሉ። እነዛ መጠንቀቅና ራስን ማቀብ ተገቢ ነው። አሁን ከምናደርገው ውይይትም ክርክርም ከምናነሳቸው አጀንዳዎች በላይ ሁሉ ግዙፉ እሱ ነገር ነው። በድጋሚ ለማስታወስ ወተቁ የውመን ቱርጃዑነ ፊህ ኢለላህ ነው። ወደ አላህ የምትመለሱበትን ቀን ፍሩ ነው። ወደ አላህ የምትመለስበትን ቀን የፈራህ እንደሆነ፣ እሱ ዘንድ ሄደህ በትክክል ሒሳብ መደረግ መኖሩን ያወክ እንደሆነ፣ በደል የሌለበት ሒሳብም እንደሆነ ያወክ እንደሆነ ራስህን ትቆጥባለህና ያንን ማድረግ አስፈላጊ ነው ብዬ አምናለሁ። እናንተም በዛ አድርጉትና ይሄን የመጀመሪያው ነጥብ ነው። ሁለተኛው የውይይት ጉዳዮች በሚደረጉበት ጊዜ ላይ በተቻለ መጠን የውይይቱን አጀንዳ በአጀንዳ መከታተል። ይሄ መቼም ለአንተ የሚነገር ነገር አለ ሚሳቆ። በተለይ እንደተፈለገ ንግግር በሚቆረጥበት ሜዳ ላይ፣ የሰዎች ሀሳብ በተለየ መልኩ በሚወሰድበት ቦታ ላይ በደንብ ርዕሱን ብቻ የተከተሉ ወሬዎችን ሰዎች እንዲናገሩና ከርዕሱ በሚወጡበት ጊዜ ይሄ ጉዳይ ከርዕሱ ውጭ ነው እየተባለ address የሚደረግበት መንገድ ቢኖር በጣም መልካም ነው ብዬ አስባለሁ። አብዛኛው ከታች የሚጻፉ comment ኦች ያሉት በጠቅላላ እኔ ስታወሩ ከሰማኋቸውና መነሻ ሀሳብህን ካዳመጡት ጋር ምንም ግንኙነት ያላቸው ነገሮች አሉ። I think እዚህ ዘፈን ሐላል ሐራም ለማለት የተሰበሰባቸው አይመስለኝም። በዋነኝነትም እያወራህ የነበረው أسباب الخلاف ነው። የኺላፍ ምክንያቶች ምንድን ናቸው የሚለውን ነውና እነዚህን የኺላፍ ምክንያቶች ብቻ አንስቶ መወያየት ተገቢ ነው። በመጽሐፍት ሆዶች ውስጥ የሚገኙ ጉዳዮች ለዓዋሙ እንግዲህ በአማርኛ ለመናገር ጥረት አደርጋለሁ፣ ሁሉም ሰው እንዲገባው ማለት ነው። በአረብኛ ተናገር በአማርኛ ስተርጉሞ ራሱ ሰዓቱ ረጅም ሰዓት ነው የሚወስደውና ስለዚህ ለቀሪው የማህበረሰብ ክፍል እንዲገባ ማድረግ ተገቢ ነውና የምንናገራቸው ንግግሮችን በዛው ልክ የተቆጠቡ መሆን አለባቸው። አለበለዚያ የውይይቱ መታጠር ያለበት በእነዚህ አስተንትኖታዊ ትርጓሜዎችና ቃላቶች ላይ በሚግባቡ ሰዎች መካከል መሆኑን ማረጋገጥ ተገቢ ነው። አንዳንድ ጊዜ አላውቅም የሆኑ ልዩነት አለባቸው ብለህ የምታስባቸውን ጉዳዮች አምጥተህ ለውይይት ስታስገባ ጥንቃቄ ማድረግ ያለብህ በተወያዮቹ መካከል ያለው የእውቀት ሚዛን በተመሳሳይ መልኩ አሊያም ደግሞ ሊግባቡ በሚችሉበት ደረጃ መሆኑን ማረጋገጥና ውይይታቸውን በዛ ማጠር ተገቢ ነው። ቀሪው የማህበረሰብ ክፍል በዛ ጉዳይ ላይ ከማድመጥ የዘለለ ነገር ሊኖረው ስለማይችል ማለት ነው። ከማድመጥ የዘለለ ነገር ሊኖረውም ስለማይችል አንዳንድ የምናወራቸውን ነገሮች ስለማይረዳው በአግባቡ ማለት ነው። በተወሰነ መልኩ ሰው ይረዳዋል፣ ግን በአግባቡ ስለማይረዳው። ምክንያቱም ቅድም I think ኡስታዝ አሕመድ ይመስለኛል፣ ሌላ ሰው አይመስለኝም፣ አላውቅም፣ ይጠቀማቸው የነበሩ ሙስጠላሐቶች ወይም አስተንትኖታዊ ቃላት እና እነዛን ተከትሎ የሚመጡ አስተንትኖታዊ ትርጓሜዎች ከረጅም የነጠላ መረጃዎችና ማስረጃዎች መስተናብር በኋላ የተፈጠሩ የቋሚ እና ተለዋዋጭ ነገሮችን የሚዳኙ የፊቅህ ህግጋት ናቸው። የነዛ መነሻ ንግግሮች ናቸው እና የሆነ ነገር ሲናገር ይሄ ነገር እንዴት ይሆናል ብለህ እንኳን ለመናገር ከሱ ተከትሎ የሚመጣውን ወይም የተነሳበትን ዝርዝር ቅርንጫፋዊ መስአላዎች መረዳት ተገቢ ነው የሚሆነው። እሱን ካልተረዳህ እነዛ መሰረታዊ ሀሳቦች ላይ comment ማድረግም አትችልም እና እንዲህ አይነት ውይይቶችን በዛ መልኩ ብታጥሯቸው والله تعالى أعلم፣ በዛ ብታጥሯቸው መልካም ነው።
ጀዛከላህ ጀዛከላህ ዶክተር፣ ኢንሻአላህ አትጥፋብን ለሌላ ጊዜም።
አይ ሀሳቤን አልጨረስኩም ይሳቅዬ።
አሃ ነው እንዴ?
ሶስት ጉዳዮች ላይ comment ላድርግ። ይሄ ጀነራል ሀሳብ ነው። ከዚህ በኋላ በሚኖረው ውይይት ላይ በዚህ መልኩ ቢቃኝና ሰው ሀሳቡን እየመጣ ቢሄድበት፣ ልዩነትን በተመለከተ ኺላፍን በተመለከተ ያው በተደጋጋሚ የሚጠቀስ መረጃ አለ። ቅድም ፉአድ ቆንጆ አድርጎ አስቀምጦታል። ولا يزالون مختلفين የሰው ልጆች አይለያዩም ሲባል አሁን በሼህ አህመድ ቋንቋ ልናገር፣ ይሄ من خطاب الله عز وجل من ضمن السنن الكونية የመጣ ነው።
ግን እንደማንም እንደዛም ቢሆን የሰው ልጆች አይለዩም አይለያዩም ምናምን ብለን ብንወስደው ሁሉም ኺላፍ ግን ደግሞ ተቀባይነት ያለው ነው ማለት ደግሞ አይደለም። የኺላፍ አይነቶችንም እንደዚሁ ዑለማዎቹ ለሁለት ይከፍሏቸዋል። ኺላፉ ተነውዒን የሚባል አለ። በአይነታነቱ የማስተናገድ በሩ ሰፊ የሆነ፣ ቡፌው በጣም ብዙ የሆነ፣ ሁሉም ሰው የሻውን ሊወስድበት የሚችል፣ የዑለማዎች የምርምር ቦታ ክፍት የሆነለት፣ ለዛ ደግሞ የመጡት ማስረጃዎች በአስረጅነት ለብዙ ትርጓሜ የተገለጡለት ወይም የማስረጃዎች አለመኖር የመጣበት ጥያቄ አሊያም ደግሞ በመረጃዎቹ ማስረዳትና አስረጅነት በመረጃዎቹ አስረጅነትና በመረጃው ጥንካሬ ምክንያት የሚኖር ልዩነት፣ በዑለማዎች ተፈጥሯዊ ተጨባጭና ከባቢ ልዩነት፣ እነዚህ ሁሉ ምክንያቶች ተደርገው የተቀመጡበት ነገር ነው። ይህንን ዑመር ብን አብዱልአዚዝ ረዲየላሁ ተዓላ አንሁ ይሄ የአላህ እዝነት የታየበት ጉዳይ ነው ብለው የገለጹት ነው። በተቃራኒው ደግሞ ኺላፍ ተዳዲን አለ። ጀርባ ለጀርባ የሚያሰጣጥ፣ ተገቢ ያልሆነ፣ የማይፈቀድ፣ በሰዎች መካከል ለብዙ ጉዳት የሚዳርግ፣ ሸሪዓውም ለዛ በር ያልከፈተለት ልዩነቶች የሚባሉ አሉ። እነዚህ ልዩነቶች በአእምሯዊ ትንታኔ ልዩነት ውስጥ ይስተናገዳሉ እንጂ ከአንገት በታች የልብ ልዩነት ካመጡ ይወገዛሉ። ከአንገት በታች የልብ ልዩነት ካመጡ ይወገዛሉ። በዚህ መልኩ የመጣ የልብ ልዩነትን ማስተናገድም በሸሪዓው አይፈቀድም። ይሄ በብዙ የሸሪዓው ጉዳዮች ላይ መጥቷል። በከፊል የዓቂዳ ጉዳዮች ላይ መጥቷል። የእምነት ጥያቄዎች ላይ ማለት ነው። በብዙ የፍቅሃዊ ወይም የህገ ነክ ጥያቄዎች ላይ መጥቷል። በከፊል የፖለቲካና የአስተዳደር ጉዳዮች ላይ መጥቷል። በከፊል የዳዕዋንና የአላህ ስብሓነሁ ወተዓላን ቁርአንና የነብዩ ሰለላሁ ዐለይሂ ወሰለምን ጥሪ ለማድረስ በሚደረጉ ጉዳዮችም ላይ በከፊል መጥቷል። ይሄ ማለት በተለያዩ ሱሉኮች ላይ ለምሳሌ ተዝኪያን ስንመለከት ነፍስን በማጥራት ሂደት ላይ የተለያዩ ሱሉኮች መካከል ያለ ልዩነት፣ ያ ሱሉክ ደግሞ የፈጠረው መዛሂቦች መካከል ያለ ልዩነት ሊሆን ይችላል። በተለያዩ የአላህን ከላም የነቢዩና መሐመድን ሰለላሁ ዐለይሂ ወሰለም ንግግር ለሰው ልጅ እናደርሳለን ብለው ባሰቡት መንገድ ጀማዓ ፈጥረው ዳዕዋን በሚያስተላልፉ የተለያዩ ጀማዓዎች መካከል ያለ የመንሃጅ እንዴት አድርገን እናደርሳለን የሚል የ curriculum እና የ understanding ልዩነት ማለት ነው። እንግዲህ የዳዕዋና የመንሃጅ ልዩነት በማለት በእነዚህ ደግሞ በከፊል ተጠቅሷል። በእነዚህ ሁኔታዎች ውስጥ የመጡ የልዩነት ጉዳዮች ከአንገት በታች የልብ ልዩነት እንዲያመጡ አይፈቀድላቸው። ምክንያቱም አላሁ ስብሓነሁ ወተዓላ መለያየት የሚባለውን ነገር የከፋ ከመሆኑ ጋራ የጀሃነም የቅጣት መንገዶች መካከል አንደኛው አድርጎታል። መለያየት በነገራችን ላይ የጀሃነም የቅጣት መንገድ ነው። ምን ማለት መሰላችሁ? ቡድን ፈጥረህ ጀርባ ተለያይተህ አንደኛው አንደኛውን ሊያጠፋ በሚፈልግበትና በሚሻበት ልክ የኩፍርና የኢማን በር አድርገህ በዛ ምክንያት መለያየት አላሁ ስብሓነሁ ወተዓላ የቅጣት የጀሃነም ቅጣት መገለጫ ነው ያደረገው ቁርአን ውስጥ።
ብሩኬ።
ቀምጧቸዋል። በቃ እነዛን መጠንቀቅ ከተቻለ የአእምሯዊ ጂምናስቲኩ እየበለጸገና እየጎላ ይሄዳል። ከኛ ቀደም የነበሩ ሰለፎቻችን በቆሙበትና ባስተማሩት መልኩ መጓዝ ይቻላል። ነገር ግን በልብ መካከል ያለውን መበጣጠስ ግን ማቆም እንችላለን ብዬ አምናለሁ። ሱረቱል ሁጁራት ላይ አላሁ ስብሐነሁ ወተዓላ ተቅሪበን ወደ 12 ወደ 13 የሚሆኑ ምክንያቶችን ጠቅሷል። ከፊሎቹ የኺላፍ management ጋር የተገናኙ ጉዳዮች ናቸው። ኺላፍን እንዴት እናስተዳድር፣ ከአስተዳደር ችግሮች ነው አንዱ የሚመነጨው ማለት ነው። ለምሳሌ አላሁ ስብሐነሁ ወተዓላ ገና ሲጀምር ምን ይላል? لا تقدموا بين يدي الله ورسوله ይላል። በቃ ቀደም ቀደም አትበሉ ነው፣ تعدي الصلاحيات ማለት ነው። በሆነ ጉዳይ ላይ authority የሚባሉ አካላት አሉ። Authority ዎቹ ናቸው መናገር ያለባቸው። ከ authority ዎቹ ውጪ ሲናገር ነው ኺላፍ የሚመጣው። ይሄ የተባለው لأصحاب رسول الله ነው።
ራእያቸው ሙዕተበር የሆንላቸው ሰዎች መካከል ማለት ነው። لا تقدموا بين يدي الله ورسوله። እዚህ authority ማክበር ያስፈልጋል ማለት ነው። በፍቅህ ጉዳይ ላይ ማውራት ያለበት ፍቅህ የተማረ ሰው ነው፣ መማሩን ያረጋገጥክለት። አቀዲ በሆኑ ጉዳዮች ላይ፣ የእምነት ነክ ጉዳዮች ላይ ማውራት ያለበት የእምነት ነክ ጉዳዮችን ጠንቅቆ ተምሯል የሚባል ሰው ወይም ነቅል ስታደርግ ያንን ነው ማድረግ ያለበት። እንደ ምሳሌ ነው ማነሳቸው። ብዙ ምክንያቶች አላሁ ስብሐነሁ ወተዓላ ጠቅሷል። ለምሳሌ የሰው ልጅን ማዋረድ የመሰለ፣ ማሳነስ የመሰለ፣ ይሄ ከስነ ምግባር ጋር ተያይዞ ያመጣው ነው። لا يسخر قوم من قوم ያለበት ማለት ነው። አንደኛቸው ከአንደኛቸው አሳንሳችሁ አትመልከቱ፣ አንደኛቸው ከአንደኛቸው የተሻሉ ሊሆኑ ይመቻሉና ይሄ አንደኛው ጉዳይ ነው ማለት ነው። እነዚህና መሰል ጉዳዮችን ሱረቱል ሁጁራት ላይ ጠቅሷል። እሷን መለስ ብለን ብንቃኛት ብዙ ነገር እናገኛለን ብዬ አስባለሁ። ይህንን እንውሰድ ማለት ነው። እዚሁ ጋር ተያይዞ የሚመጣው በዘመናችን የሚታዩ ጉዳዮች ውስጥ ውይይት በሚደረግበት ወቅት ቅድም ወንድሞች ካነሷቸው ሀሳቦች አብዛኞቹ ስለተጠቀሱ አልደጋግምም። አንዳንድ ነጥቦችን add ለማድረግ ያክል ነው። ኢማም ሻፊዒ፣ ኢማም አልሙዘኒ፣ ያው የኢማም ሻፊዒ ሁለት ትልልቅ ተማሪዎች አሉ። ኢማም አልሙዘኒ ወኢማም አልቡወይጢ ናቸው። ኢማም አልሙዘኒ ኢማም ሻፊዒ እንደዚህ ያሉኝ ብለው ከዘገቧቸው ነገሮች መካከል ወይም ከነገሩን ነገር መካከል ኢማም አልሙዘኒ ኢማም ሻፊዒ እንደዚህ ያሏቸው፣ سلني ጠይቀኝ፣ ጥያቄ ስትጠይቀኝ የተሳሳትኩ እንደሆነ ተሳስተሃል ብለህ የምትመልስልኝን ጥያቄ ጠይቀኝ። ስሳሳት ከፍረሃል ብለህ የምታስበውን ጥያቄ ወይም ከፍረሃል ብለህ የምትናገረኝን ጥያቄ አትመልስ፣ አትጠይቀኝ ነው። ይህ በጣም ከባድ ንግግር ነው። ብዙ ጊዜ በውይይቶቻችን መካከል ስነ ምግባሮቻችንን የሚጥሰው ከስሜታችን፣ ከበላይነት፣ ከማሸነፍ፣ እኔ የበላይ ነኝ ከማለት ሐሳብን በቃ ረተናል። አሁን አንዳንድ ንግግሮች ስትመለከቱ ተናጋሪውም አድማጩም የቲፎዞ ጉዳይ የሚያደርገው ማለት ነው። ነገርየው ከእውቀት ሚሕራብ ይወጣና የቡድንተኝነት ሚሕራብ ይሸከምና በዛ ቡድንተኝነት ሚሕራብ ውስጥ ሲጓዝ የሚያደርገው ነው። ምናልባት እንደ ምሳሌ ከጠቀመ አላውቅም። ይህንን ጉዳይ ቅድም ለምሳሌ አንደኛው የተነሳው የሙዚቃ ጉዳይ ነው። اللهم صل على سيدنا محمد። የዛሬ 10 ዓመት ሊሆን ይችላል አይደለም ኢስሐቅ፣ ካልተሳሳትኩኝ፣ በሆነ group ውስጥ ስንወያይ ብዙ ወንድሞች የሙዚቃ መሳሪያን መጠቀም ይቻላል ብለው በሚከራከሩበት ነጥብ ላይ I think እኔ ብቻ ነበርኩ አይደለም አይቻልም ያልኩት ማስታውሰው በወቅቱ የዛን ጊዜ የነበረው ውይይት ያነበረ ዋትሳፕ ላይ የነበረን ውይይት ማለት ነው። እና ሁሉም ሰው ግን በእውቀት ሚሕራብ ውስጥ ነበር የሚያወራው። መረጃዎችን በመስጠትና በመመለስ ሚሕራብ ውስጥ ነበር የሚያወራው። ዛሬ ላይ የነበሩ ትልልቅ ዑለማዎች በተሰበሰቡበትም ጭምር ማለት ነው። በወቅቱ ምንም ችግር የለውም። ጉዳዩን እንደ አንድ መረጃና ማስረጃ እንደሚተነተንበት ጉዳይ ማውራት ችግር የለውም። ከቡድንተኝነት፣ ከህዝበኝነት፣ ከምናምን ጋር ስታያይዘው ግን ሌላ ጉዳይ ይፈጥራል። ለዛ ነው አንዳንድ ጥያቄዎቻችን ጭምር የሚመጡት ወዳጆቼ ከሰውየውን ለማክፈር ነው፣ ሰውየውን ተሳሳች ለማድረግ ነው፣ የጡንቻን ለማሳየት ነው፣ የመረጃን አቅም ለማሳየት ነው። ይህ በጣም ስህተት ነው። ኢማሙ ሻፊዒ ንግግር ከዛ ጋር የተያዘ ነው። ይህን በመነሻ ሀሳቤ ላይ ካስቀመጥኩ ኺላፍ ሙዕተበር የሚሆነው መቼ ነው የሚለው ትክክለኛ ነጥብ ይመስለኛል። አንድ አሁን ከተነሱ ሀሳቦች መካከል ለመወያየት አንድ ኺላፍ ሳኢግ ነው የሚባለው ወይም ሙዕተበር ነው የሚባለው በዑለሞቹ መካከል እንደው ቁርጥ ያለ ውሳኔ የተቀመጠባቸው ሁለት ጉዳዮች ናቸው እንጂ ከዛ ጋር የሚያያዙ አይደሉም። እንደ መነሻ እንዲያገለግለኝ አንድ ነገር ልናገር። አንድ ነገር ሙንከር የሚባለው በሐራምነቱ ላይ ኢጅማዕ የተገኘ እንደሆነ ነው። በሐራምነቱ ላይ የቀደመ የሆነ የዑለማዎች ስምምነት የተገኘበት ነገር ከሆነ ነገርየው ሙንከር ይባላል። ያንን ነገር ለማስወገድ የሚደረግ ጥረት ኢንካሩል ሙንከሪ ይባላል። ነገር ግን በዑለማዎች መካከል የራጂሕና የመርጁህ ጠንካራ መረጃ ባለቤት የሆኑ ብዙ ዓሊሞች በተሰበሰቡበትና ደካማ መረጃ የያዙ ደግሞ ጥቂት ሀሳብ ባልተቤቶች ባሉበት ጉዳይ ላይ ጉዳዩ የራጂሕና የመርጁህ ጉዳይ ሲሆን ግን ጉዳዩ ከኢንካር አልሙንከር ይወጣና አምር ቢልማዕሩፍ ይሆናል።
ሁለቱ መካከል ከፍተኛ ልዩነት አለ። ስለዚህ ሰውየው ራጂሕ አቋም የያዘው ሰው يأمره بالمعروف ማለት ነው። ሰውየው ላይ ሙንከር ነው አይልም። ከዚህ ተነስተው ዑለማዎቹ ፉቃሃዎቹ አንድ ቃኢዳ አስቀመጡ። لا إنكار في مسائل الاجتهاد ያሉ። مسائل الاجتهاد የልዩነት በሮች በተቀመጡበት ጉዳዮች ላይ ኢንካር ማድረግ አይፈቀድም አሉ። ይህንን ንግግሩ የነበረው እንደዚህ አልነበረም። أصلا لا إنكار في مسائل الخلاف ነበር። ኺላፍ ባለበት ጉዳዮች ላይ ኢንካር አይቻልም ነበረ። ይህን ጊዜና እብኑ ተይሚየት አልሐራኒ رحمة الله تعالى عليه وشيخ الإسلام ኢብኑ ተይሚየት አልሐራኒ መጣና ይሄማ አይሆንም አለ። ምክንያቱም አንዳንድ ኺላፎች ሙሽኪላ ናቸው፣ አስቸጋሪ ናቸው። ኺላፎቹን ኺላፍ ብለን ለመቀበልና اعتبار ለማድረግ አስቸጋሪ ነው። ምሳሌ ምን አመጣ? ምሳሌ ምን አመጣ? አንዳንድ ኺላፍ አለባቸውም ብላችሁ የምታስቀምጧቸው መስአላዎች ولو في المذاهب በመዛሂቦቹ ውስጥ እንኳን ሙዕተበር ሆነው የተቀመጡ methodologically ተስማምተውበት ያስቀመጡት ቢሆን እንኳን ይህንን መቀበል አይቻልም። ምክንያቱም ما حسمته النص ነው አለ። መረጃ ከቁርአንና ከሐዲስ በግልጽ የመጣበት ጉዳይ ነው አለ። نعم፣ ምሳሌ ምን አቀረበ? اللهم صل على سيدنا محمد የኢማም አቢ ሐኒፋ መዝሀብ ዘንድ ያለውን ለምሳሌ ሰይብ የሆነች ሴት፣ አግብታ የፈታች የሆነች ሴት ያለ ወልይ ኒካህ ይፈቀድላታል የሚለውን አቋም አመጣና ይሄ አቋም ከ20 በላይ በሆኑ የነብስ ሰለም ሰሓቦች በተዘገበ ሐዲስ ምክንያት ደዒፍ የሆነ አቋም ነው፣ ደካማ የሆነ አቋም ነው። ይህንን ኺላፍ ኺላፉን ሙዕተበር አንለውም አለ። ለምን? ከወልይ ውጭ ያለ ኒካህ ኒካሁን ባጢል ነው አለ። እውነት ነው። በዚህ ሶስቱ መዝሀቦች የሄዱበት አቋም ነው። ኢማሙ ሻፊዒ፣ ኢማም ማሊክ፣ ኢማም አሕመድ ብኑ ሐንበሊ፣ በእርግጥ የሳቸው አቋም ሳይሆን في إحدى روايته እና መዝሀባቸው የቆመበት አቋም ነው። እነዚህን ንግግሮች ወሰደና ይህን በጣም important ነገር ነው። ምን አለ? لا إنكار في مسائل الاجتهاد ነው የሚባለው አለ። ኺላፍ አይባልም አለ። مسائل الاجتهاد ደግሞ ما حسمته النص ውስጥ አይገባም አለና ሁለት ምክንያት አስቀመጠ። አንድ ኺላፍ ሙዕተበር የሚባለው ሁለት ነገር ሲኖረው ነው አለ። አንደኛ ከሱ የቀደመ ኢጅማዕ ሲኖር ነው አለ። ሙንዓቅድ የሆነ የተሰበሰበ የሆነ ኢጅማዕ ሲኖር ነው። በዑለማዎች መካከል የጋራ ስምምነት ሲኖርበት ነው ከሱ በቀደመ ዘመን ላይ። خلاص ይሄን ውሰዱልኝ። ሁለተኛ ነሱ ወይም የመጣለት መረጃ ወይንም ደግሞ ያሉትን መረጃዎች من الكتاب والسنة ወስደን ብንመለከታቸው ከመካከላቸው حظ للنظر የማይሸከሙ ናቸው አለ። ለሌላ እይታ ድርሻ የሌላቸው ከሆኑ እነዚህ ሁለት ምክንያቶችን ተንተርሰን ኺላፉ ሙዕተበር አይደለም እንላለን አለ። እዚህ ጉዳዩ ላይ ምንም አይነት አንደኛው ምንም አይነት ሌላን እይታ መሸከም የማይችል ከሆነ ወይንም ደግሞ ከሱ የቀደመ ኢጅማዕ ከመጣበት ሁለቱም ይቻላል ወይም አንዱ ይቻላል አለ። ከሁለት በአንዱ ከተገኘ በቂ ነው አለ። ከሱ በኋላ ግን የሐነፊያ መዝሀብ ታላቁ ሰው صاحب كتاب الفتح القدير የጻፉት ማለት ነው። ምንድነው? اللهم صل على محمد ሸርሁ ሂዳያ ባለቤት ማለት ነው። ኪታብ ፈትሁል ቀዲር ሸርህ ሂዳየቲ ስማቸው ጠፋብኝ። አልከማል ኢብኑ ሁማሚን ማለት ነው። ከማሉዲን ሁማሚ ማለት ነው። እሳቸው መጡና አይ ተሳስቷል፣ ይሄ ራእይ ትክክል አይደለም አሉ። ለምን አሉ? إذا أثبتنا ኢማሙ ሻፊዒ፣ ኢማም አቢ ሐኒፋ ወኢማም ማሊክ ወኢማም አሕመድ ብኑ ሐንበል የኢጅቲሃድ ባለቤት ናቸው ካልን ቀድመን አንድ الله سبحانه وتعالى ደግሞ واتبع سبيل من أناب إلي ስላለ እነዚህ ደግሞ من أناب إلى الله عز وجل ናቸው። ወደ አላህ سبحانه وتعالى በመጸጸትና በአምልኮ የተዋደቁ የዝሁድ የወራዕ የተቅዋ ባለቤት መሆናቸው ላይ ምንም ጥርጥር የለም። ይሄ ኢጅማዕ ያለበት ጉዳይ ነው ከዛኛው በላይና እነሱ የኢጅቲሃድ ባለቤት መሆናቸው ከተረጋገጠ በእነሱ ምክንያት የሚመጣ ኺላፍ ምን መሆን አለበት አሉ? ሙዕተበር መሆን አለበት አሉ። እነሱ ራሳቸው የምን ባለቤት ስለሆኑ? የኢጅቲሃድ ባለቤት ስለሆኑ። ስለዚህ لا إنكار في مسائل الاجتهاد መካከልና لا إنكار في مسائل الخلاف መካከል ልዩነት የለም አሉ። አሁን ይሄ ንግግር ውስጥ አንድ ኺላፍ ሙዕተበር ነው ለመባል እንኳን በዑለማዎቹ መካከል የጋራ የአስተንትኖታዊ ትርጓሜ መስማማት የሚባል ነገር አልሰበተበትም ማለት ነው። ስለዚህ አንድ ኺላፍ ኺላፉን ሳኢጉን ነው የምንለው ከመሰረታዊ ጉዳዮች ውጭ ከሆነ ነው ማለት ነው። ለምሳሌ من أصول الديانات የወጣ እንደሆነ፣ ለምሳሌ أركان الإيمان الستة، أن تؤمن بالله وملائكته፣ በአላህ ማመን፣ በመላእክቶቹ ማመን፣ መሰል መሰል ነገሮች እዛ ውስጥ የገቡ ጁዝእያት ግን፣ እዛ ውስጥ የገቡ ተፋሲላት መካከል ግን በህዝቡ መካከል ልዩነት ሊኖር እንደሚችል ማሰብ ተገቢ ነው። ይሄንን አይ አይሆንም ነስ ካለበት አለ። ይሄን ጊዜና በዓሊምና በአዋሙ መካከል፣ በቀሪው ማህበረሰብ መካከልና በእውቀት ባልተቤቶች መካከል ልዩነት አለው። ጉዳዩ እንዴት ይታከም ይሄ ሲባል ለእውቀት ባልተቤቶች በእውቀት ሜዳ ውስጥ ሆነው ይሄ ኢጅቲሃድ ነው፣ የኺላፍ ነው፣ ይሄ ልዩነቱ ሙዕተበር ነው አይደለም ብለው ሊያወሩ ይችላሉ፣ ሊነጋገሩበት ይችላሉ። ይሄ ግን ለተርታው ማህበረሰብ አይሰራም። እንግዲህ ተርታው የሚለው ቃል ትክክል እንደሆነና እንዳልሆነ አላውቅም። እንደው ቅድም አዱኛው አማርኛ ከኔ የተሻለ ይችላል ብዬ ነው። አዱኛው ተርታው ነው ምናምን ስላለን የተቀበልኩት።
ተርታው ችግር የለውም፣ ጥሩ ቃል ነው።
ኸላስ በቃ ማለት ቀሪው ማህበረሰብ ብንለው ይሻላል። በዓሊሞች መካከልና በቀሪው ማህበረሰብ መካከል ጉዳዩ በእኩልነት አይታይም። ለቀሪው ማህበረሰብ የሚቀርቡ አጀንዳዎች በሐራምና በሐላልነታቸው መካከል ልዩነት ካለባቸው في دائرة الشبهات መግባት አለባቸው። በአጠራጣሪ ጉዳዮች መደብ ላይ መግባት አለባቸው። ምክንያቱም ሸሪዓው የሆነ ጉዳይ ላይ ፈትዋን ወይም ብያኔን ሲያስቀምጥና በዑለማዎች መካከል حكم شرعي ሲበየን ለተርታው ማህበረሰብ ወይ ሐላል ነው ወይ ሐራም ነው፣ ካልሆነ في دائرة الشبهات ይገባል። دائرة الشبهات ላይ ሲገባ በዑለሞቹ መካከል የሚኖረው አቋም ምንድን ነው? እነሱ ኢጅቲሃዳቸውን እየተነጋገሩ፣ እያወሩ፣ እያወጡ፣ እያወረዱ ይቀጥላሉ። ለምሳሌ ኢማሙ ሸውካኒ ሙዚቃ ፈቀዱ? አዎ ፈቅደዋል። ሙዚቃ ሳይሆን የሙዚቃ መሳሪያ መጠቀምን ፈቅደዋል። ወኢማም ዒዝ ብን አብድሰላም ፈቅደዋል? አዎ ፈቅደዋል። ወኢማም ማነው ሳሂብ አልሙሐላ ማን ነው? ሻህ አህመድ ሳሂብ አልሙሐላ ማን ነው?
ኢብን ሐዝም።
እብኑ ሐዝም ዛሂሪ፣ እብኑ ሐዝምን ፈቅደዋል? ፈቅደዋል። ወዛ ደግሞ ማን ነው? አብዱልሐሚድ ናብሉሲ ፈቅደዋል? ፈቅደዋል። የመሳሰሉ ዓሊሞች መካከልና ጅምሁሩ መካከል ልዩነት አለ። የጅምሁሩ አቋምና መፋለጥ ሊኖር ይችላል። ሊቀጥሉ ይችላሉ እነሱ በኢጅቲሃዳቸው፣ በውይይታቸው። ይሄ في دائرة العلماء والعلم ومناطها የሚቀጥል ነገር ነው። በዑለማ በዓሊምና በእነሱ መካከል የሚቀጥል ነው። ይሄንን የእውቀት መረጃ ወደ ምድር ስናወርደውና ውይይት ስናደርግበት ግን፣ ውይይት ስናደርግበት ለማህበረሰብ ሲወርድ ማህበረሰብ ሁለት መስለክ ይኖረዋል በልዩነት አጀንዳዎች መካከል። አንደኛው እነዚህ አኢማዎች ሙዕተበር ስለሆኑ፣ መዝሀቦቻቸውም ሙዕተበር ስለሆነ፣ بما قاله ከማሉዲን ብን ሁማም በወሰዱት አቋም ከተነሳንና እነዚህ ኢጅቲሃዳቸው የሰበቱ ዓሊሞች ከሆኑ፣ በእነሱ ኢጅቲሃድ ውስጥ የተገኘ አቋም ካለ፣ ያ የመዝሀቡ አቋም መሆኑ ከተረጋገጠ፣ አዋሙ መዝሀብ ባለቤት ካለው፣ ለምሳሌ እኔ ሻፊዒ ከሆንክ፣ ብሩክ ሐነፊ ከሆነ፣ ኢስሐቅ ማሊኪ ከሆነ፣ በዛ አቋም ይዘን ልንቀጥል እንችላለን። ለዚህ መረጃ ልንገራችሁ፣ ማስረጃ የሚሆነው ነገር በኢማም ማሊክ መዝሀብ ውስጥ የእሳቸው ቀውል ብቻ ሳይሆን፣ የእሳቸው ደሊል ብቻ ሳይሆን اعتبار قول المخالف ደሊል ነው ይላሉ። اعتبار قول المخالف፣ የሙኻሊፉ ንግግር ሙዕተበር የሆነው ደሊል ነው። واعتبار دليل المخالف፣ የሙኻሊፉ መረጃ ደሊል ነው። ለዛ ነው በነገራችን ላይ በኢማም ማሊክ መዝሀብ፣ በቀሪዎቹ መዝሀቦች ለምሳሌ አንድ ሰው ሽንቱን ቢሸና የሆነ አፈር ላይ እና ያ አፈር ከደረቀ ጠሃራ ሊደረግበት ይችላል። የአቢ ሐኒፋ መዝሀብ ነው። ኢማም ማሊክ በዚህ መዝሀብ መስራት ይቻላል ይላሉ። ለምን? قول المخالف معتبر ከሆነ ደሊል ነው እሳቸው ዘንድ፣ ودليل المخالف معتبر ከሆነ ደሊል ነው።
ይሄ የሚያመላክተን ነገር በሌሎች ዑለማው መዝሀይቦች اعتبار ባለበት አቋም መስራራት ይፈቀዳል። ለማን? ለተርታው ማህበረሰብ እንበል ብለሃል አይደል? ተርታው ማህበረሰብ መርሐባ። ተርታው ማህበረሰብ በዚህ ስራ አንደኛው አቋም ነው። ሁለተኛ ከዚህ በታች መዝሀቦች የጋራ አቋም በሌላቸው ጉዳይ ላይ ሲሆን ወይም በመዝሀቡ መካከል ሙዕተመድ የሆነ አቋም ሙዕተበር ሙዕተመድ የሆነ አቋም በሌለበት ጉዳይ ላይ ሲሆን ደግሞ አዋሙ في دائرة الشبهات ስለሚገባ ጉዳዩ ሐላልም ሐራምም አልተበየነለትም። في دائرة الشبهات ከገባ فمن اتقى الشبهات فقد استبرأ لدينه وعرضه ውስጥ ነው የሚገባው። ለራሱ ለዲኑና ለክብሩ ብሎ ምን ያደረገ እንደሆነ የተጠነቀቀ እንደሆነ ማለት ነው። ድምጼ ይሰማል? ተቋረጠብኝ መልሶ።
ይሰማል ይሰማል።
ይሰማል ይሰማል።
እሺ። ስለዚህ ይሄ ምን ውስጥ ይገባል ማለት ነው? ለአዋሙ የሚነገረው ለተርታው ማህበረሰብ ማለት ነው። በዑለማዎች ውጭ ላለው ማህበረሰብ ወይም ጣሊበ ዒልሙ ምናምኑ ምናምኑ ከሙጅተሂዶቹ ጋር ሊያወራበት ከሚችለው ውጭ ያለው ማህበረሰብ በእነዚህ አይነት ጉዳዮች ላይ የተወሰኑ ዓሊሞች ጠንካራ የሆነ ደሊል እንኳን ይዘው የሞገቱት አቋም ቢሆን ጉዳዩ የፈለገ ቢሆን ከሹቡሃት ዳኢራ አይወጣም። የማይወጣ ከሆነ አዋሙ መከተል ያለበት ወይም ለአዋሙ የሚነገረው ነገር በምን ቋንቋ መሆን አለበት? በሹቡሃት ቋንቋ መሆን አለበት። የሹቡሃት ቋንቋ ምንድን ነው? ለክብርህም ለዲንህም ስትል ምን አድርግ ነው? ይህንን ነገር ተጠንቀቅ ነው መሆን ያለበት ለአዋሙ የሚነገረው ቋንቋ። በዑለማዎች መካከል ግን ግልጽ ያልሆነ የኢጅቲሃድ መስአላ የሆነ ጉዳይ ካለ ዑለማዎቹ ሊያወሩበት ይችላሉ። አሁን በሁለቱም ጉዳይ አንድ ጊዜ ብሩክ፣ አይ አሁን እኔ ያወራው comment እያየሁ ነው። ምንም እኔ ከማወራው ነገር ጋር የሚያገናኘው comment አለ። ለምሳሌ ምን ይላል መሰል አንድ ሰው የአብዲ ሁሴን አቡ አሲያ ነው። አራቱ የመዛሂብ መሪዎች ከልክለዋል። ምኑን? ስለምን እያወራው ነው? እኔ ምኑን የከለከሉት? እንዲሁም ይህ ክልከላ ስምምነት አለው እስከመባልም የደረሰ በመሆኑ ጉዳዩን ጠንቀቅ ብሎ ማየት ይፈልጋል ይላል። ለዚህ ነው አይጠቅምም የምልህ።
አይ ስለ ሙዚቃ መሳሪያ መሰለኝ።
እኔ ስለ ሙዚቃ መሳሪያ መቼ አወራሁኝ? አስለን እኮ አልተናገርኩም። ማለቴ አሁን እየተወራ ያለው ነገር ለዚህ ነው አዋሙ ጋር ሲወርድ አንድ ጉዳይ ማለት ነው በዑለማ መካከልና በተርታው ማህበረሰብ መካከል ያለ ጉዳይ አንድ አይነት አይደለም። እንዲያውም ልጁ ካለው ነገር ጋር እኮ እኔ ተመሳሳይ አቋም ነው ያለኝ። መጀመሪያ ተናግሬ ያለው የተለየ ነገር የለኝም። ግን እንዲህ አይነት ሆኖ ሲወራ አያችሁ እንዴት ነገሩ እንደሚገለበጥና አዋሙ ጋር ሲደርስ፣ ስለዚህ አዋሙ ጋር መግባት ያለበት አቋም በዚህ መልኩ መገለጥ አለበት ማለት ነው። እኛም ዱዓቶችም ሆነ አስተማሪዎች መሻይኾችም ሆኑ መሰል ሰዎች ኺጣብ ሲያረጉ ኺጣባቸው የሚወድቅበትን ስፍራ በአግባቡ ማጤን ተገቢ ነው። ይህ ኺጣብ የሚወድቅበት ስፍራ ወይም ውይይቱ እየተደረገ ያለው ማበይነ ልዑለማኢ ከሆነ የሚወሰደው የውይይት መጣፍና እዚህ አንድ አይነት አይደለም። እስቲ በሌላ ምሳሌ ለማስረዳት ልሞክር። ለምሳሌ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያልሰሩት ነገር ሁሉ ቢድዓ ነው። ምን ይመስላል ይስሐቅ? አሁን እንደዚህ ዝም ብለን one to one እናድርገው ማለት ነው።
ያልሰሩት ነገር ሁላ
ቢድዓ ይመስልሃል? ምሳሌ ሻህ አህመድ ምን ይመስልሃል? እንደው ዝም አሁን ይሄን በመልስ ደረጃ ለመመለስና ላለመመለስ እንቸገር ይሆናል። ምንድን ነው ግን?
ምን አልከኝ?
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያልሰሩት ነገር ሁሉ ቢድዓ ነው?
ኧረ አይደለም።
ኧረ አይደለም ነው የምንል።
አይደል? አሁን ዛሬ ተነስተን
በቀውላቸውም ሊመጣ ይችላል። እሳቸው ባይተገብሩትም በቀውላቸው ሊመጣ ይችላል።
አይ ለማለት
ምሳሌ ነው። አሁን እንደው እንደ እንትን ነው እያወራን ያለሁት፣ እንደ ምሳሌ ነው እያወራ ያለሁት። አሁን ይሄ መስአላ ለማህበረሰብ እንዲህ ባወርደው ማለት ነው፣ እንዲህ ባወርደው እንዴት እንደዚህ ትላለህ ምናምን ተብሎ ነው የሚወራው አይደል? በዒልም ክፍል ውስጥ ግን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተውት ነገር የሚባል አለ። ይሄ ነገር በሸሪዓው ሁጃ ነው አይደለም፣ ኡሱልዮቹ ዘንድ ክርክር ያለበት ጉዳይ ነው። መረጃ ሆኖ ያገለግላሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተውት ነገር መረጃ ሆኖ በማገልገልና አለማገልገል መካከል በዑለሞች ውስጥ ምን ማለት ነው? ይሄ في محراب العلم ክርክር ያለበት ጉዳይ ነው ማለት ነው። ይሄን في محراب العلم ክርክር ያለበት ጉዳይ እኔ እዚህ አምጥቼ ከክርክር መስአላ አውጥቼ ብናገረው ምን ይፈጥራል? ሌላ የትርጉም ልዩነትን ይዞብን ይመጣል ማለት ነው። ስለዚህ ለአዋሙ ሲወርድ፣ ለተርታው ሲወርድ አሁንም ከሁለት ዳኢራ ውጪ ሆኖ አይመጣም ነው። ተርታው ማህበረሰብ ሙዕተበር በሆነ፣ ሙዕተመድ በሆነ ሙዕተበር የመዛሂቦች አቋም ውስጥ የተጠቀሰ ነገር ካለ እሱን ተከትሎ እንዲሄድ በማበረታታትና እሱን በመያዙ ጉዳይ ላይ ችግር የለም። ይሄ በሌለበትና በተወሰኑ የተወሰኑ የእውቀት ባልተቤቶች መካከል ግን ከጅምሁሩ አቋም የሌለ ከሆነ ግን ጉዳዩ የሌለ ከሆነ ይሄንን ለአዋሙ ስናስቀምጠው ከሶስቱ ስለማይነጠል የሚቀመጥበት ቦታ في دائرة الشبهات ነው። ስለዚህ ኺጣቡ በእነዚህ ሁለት ነገሮች መሆን አለበት፣ እኛም ስንናገረው ለሰውም ስናደርሰው ማለት ነው። በተለይ እንደዚህ አይነት በሆኑ የ social